ሰላም። አረብ ሀገር ያሉ እህቶቻችን ተደጋጋሚ ስህተት ዛሬ አነሳለሁ። በውስጥ አንድ ሁለት እህቶች እንዲህ ተደረግኩ እንዲህ ተደረግኩ ብሎ ሮሮ ነግረውኝ ነበረ፣ በድምፅ በምናምን እያደረጉ። እኔ ከአገር ቤት ከነበርኩበት ጊዜ ጀምሮ እንግዲህ almost ወደ 20 ዓመት ተመሳሳይ ስህተት ነው የሚሰራው አረብ ሀገር ያሉ እህቶቻችን ጋር። አዎ እዛ ከባድ ስራ እየሰራችሁ ነው። አስጨናቂ ህይወት ውስጥ ነው ያላችሁት። ከቤት ስለማትወጡ ከሰው ጋር ማውራት ወይ በስልክ በሆነ ነገር ማውራት በጣም ዘና ያደርጋችኋል። ምክንያቱም ነፍስ ትጨነቃለች ሁሌ ዝግ ሆና በስራ ላይ በምናምን ስትሆን። በዚህ ምክንያት ግን ለዚህ መፍትሄ ብላችሁ የምታወሯቸው አገር ቤት ያሉ ወንዶች በትክክል የእናንተ አፍቃሪ ወይ ጓደኛ እንደሆኑ ምንም ማረጋገጫ ሳይኖራችሁ ገንዘባችሁን የምትበትኑትን ነገር አቁሙ። እንደዛ ፈግታችሁ እንደዛ ለፍታችሁ ያገኛችሁትን ገንዘብ አንድ ብልጣብልጥ እዛ ቁጭ ብሎ እየተሽሞነሞነ ልብሱን በደንብ ሸሚዙን በደንብ እየተኮሰ ፀጉሩን በፋሽን እየተቆረጠ በቃ ቆንጆ መስሎ ሲያንሆልላችሁ ሲያሞኛችሁ ለምንድን ነው የማትነቁት? ያ ሰው ምናልባት girlfriend ያለው ይሆናል ወይ ባለትዳር ይሆናል፣ ተደብቆ ይሆናል ይሄ የሚለው። በጣም በዚህ ስንት ሰው ነው ቤቱ የተዘጋው? ስንት ሰው ነው ያለቀሰው? ስንት ሴቶች እህቶቻችን ነው ራሳቸውን ወደ ማጥፋት የሄዱት፣ ወደ ተስፋ መቁረጥ የሄዱት? እንዴት ከአንዱ አትማሩም እናንተ? ለምን ትፎካከራላችሁ ራሳችሁ? የኔ ጓደኛ የኔ ጓደኛ የኔ boyfriend ይሄ ነው የኔ boyfriend ለማለት ነው አይደል? በዛ ላይ በብዛት የማይመጥኗችሁን ልጆች ነው የምትይዙት። የማይመጥኗችሁ ናቸው። እነዛ ልጆች በጥሩ ኑሮ ላይ ያሉ ናቸው። Enjoy እያደረጉ ነው። እናንተ እኮ መጀመሪያውኑ ቤተሰብ ለመርዳት በሚል ኑሮን ለማሸነፍ ሄዳችሁና ብዙ የሞላላችሁ አይደላችሁ አይደለ? እነዛ ወይ ሀብታም ልጅ ይሆናል ወይ ቤተሰቦቹ ውጭ ሀገር ይኖራሉ፣ ጥሩ ገቢ ያለው፣ ጥሩ ልብስ ይለብሳል። ለቀፍሎ ግን የመጠጫው የመቃሚያው ከእናንተ ይወስዳል። ከዛች ከትንሽ ደሞዛችሁ ላይ በየወሩ ለእሱ ገንዘብ ትልካላችሁ። አንዳንዶቹ እንጋባለን ስትመጪ ቤት እንስራ ብለው ቤት እንሰራለን ብለው የሆነ የሚሰራ የተቆፈረ ነገር እያሳያችሁ እሱን አገባዋለሁ እያላችሁ ገንዘባችሁን ትልኩና 4 ዓመት 5 ዓመት ከላካችሁ በኋላ ስትመጡ በሩ ላይ ቤት ውስጥ የምታገኙት ሰውየው ከነ ልጆቹ ከነ ሚስቱ ነው። እንዴት ተመሳሳይ ስህተት ትሰራላችሁ? ሌላው ያየሁት ስህተት ምንድን ነው? እናንተ ጋር ያየሁት በእኩያችሁ አይደለም የምትፈልጉት። እኩያ የሚባለው በብዙ ነገር ነው። ሰው እኩያ በእድሜ ብቻ አይደለም። አንድ ሰው እኮ የሚመጣጠነውን ሰው ነው መፈለግ ያለበት። እናንተ የሆነ ቆንጆ ልጅ ካያችሁ በቃ የኔ ያደርገዋለሁ ብላችሁ ነው የምታስቡት። አንዳንዶቻችሁ በምንም የሚመጣጠን ከዛ ሰው የሚመጣጠን ነገር ሳይኖራችሁ እንዴት ትሞኙለታላችሁ? ከእናንተ ጋር ለመኖሩም ማረጋገጫ አላችሁ። እናንተን አታሎ እሱ የዕለት ሱሱንም እኮ ሞላ። ከጓደኞቹ ጋር ከጨፈረ ያው አንድ ወንድ እኮ ሶስት አራት ሴት ነው የሚያታልለው። አንዷ ቤሩት ትሆናለች፣ አንዷ ዱባይ ትሆናለች፣ አንዷ ደግሞ ዱባይ እንኳን ብዙ የሚታለሉ አይመስለኝም። አንዷ ኩዌት ትሆናለች፣ አንዷ ደግሞ የሆነ ቦታ ትሆናለች። እና እንደዛ ከሁሉም ጋር የተለያየ ነገር በማውራት ሴቶችን ያራቁታሉ። ስለዚህ መንቃት አለባችሁ። ለዚህማ ለምን ሄዳችሁ? የሄዳችሁት እኮ የራሳችሁን ኑሮ ለማሻሻል ቤተሰባችሁን ለመርዳት ነው አይደለ? ለማንም ወንድ ለመቀለብ ከሆነ ለምን ትሄዳላችሁ? ከመጣችሁ በኋላ ደግሞ አታልቅሱ። አንዳንዶቹ እዛ ቦሌ ሄዶ እንትን አበባ ይዞ ሲቀበሏችሁ ምናምን ፎቶ ይነሱና ያመጣችሁትን ነገር ንብረቱና ገንዘቡን ከተቀበሉ በኋላ ይጠፉባችኋል። መመለሻ ትኬት መቁረጫ አጣን ያሉ ብዙ ሴቶች ያውቃሉ። ወደ መጡበት ሀገር 5 ዓመት 6 ዓመት ሰርቶ ያጠራቀሙትን ነገር አንድ ጎረምሳ በልቷቸው መመለሻ ትኬት መግዣ አጣሁ ብሎ ያለቀሱ እንደገና ሰው ቤት ሀገር ቤት ተቀጥሮ መስራት የጀመሩ ብዙ አውቃለሁ። ከአንዱ ችግር እንማር እንጂ ለሁሉ ትደርሱበታላችሁ። አይደለም እንደዚህ በ social media የተዋወቃችሁት ሰው አይደለም፣ የራሳችሁ ጓደኛ ቀድሞ ፍቅረኛችሁ እንኳን 4 ዓመት 5 ዓመት ተለይታችሁ ስትኖሩ ላይጠብቃችሁ ይችላል። ምክንያቱም ሰው ደካማ ነው። 4 ዓመት 5 ዓመት አንድ ጎረምሳ ያለምንም ሴት መቀመጥ አይችልም። አንድ ሴትም ያለ ወንድ መቀመጥ አትችልም።
ስለዚህ እናንተ ያላችሁበት ሁኔታ በችግር ነው የታጠረ ነው፣ ከቤት መውጣት አይቻልም፣ ተዘግቶ ነው የሚሰራው የምትሉ ከሆነ ያ ሰውዬ ግን በሚያየው ነገር በሚዝናናበት ጊዜ ስህተት ውስጥ መግባቱ አይቀርም፣ ፍቅሩን ሊጠብቅላችሁ አይችልም። ይህ ማለት ሙሉ በሙሉ ማለት የለም፣ አብዛኛው ግን እንደዛ ነው። ስለዚህ እህቶቻችሁ የተታለሉበትን ነገር መልሳችሁ አትታለሉ። በውጭ ሀገር ያላችሁ ሴቶች እባካችሁ ከእናንተ ጋር ምንም አይነት ግንኙነት የሌላቸው በ social media ያላወቋቸው ሰዎች ገንዘባችሁን አትበትኑ። Okay፣ ደስ ብሏችሁ በመርዳት ደረጃ ከሆነ እርዱ። ግን ነገ ሮሮ በሚዲያ ቀርባችሁ በምናምን እንዲህ ተደረኩ እንዲህ ተደረኩ አትበሉ። ስህተቱ የእናንተ ነው። መንቃት አለባችሁ እህቶች፣ መንቃት አለባችሁ። ይህም ለማስተላለፍ ብዬ ነው። ስላዳመጣችሁኝ አመሰግናለሁ። አረብ ሀገር ላላችሁ እህቶች ክብር አለኝ።